ኮርዳቪያና ሳፓያ። ኢየሱስ ጌታ ነው። ከእግዚአብሔርም ውጭ ሆነ ትፈራለህ፣ በእግዚአብሔር ውስጥም ሆነ ትፈራለህ። እንዴት ይሁን ታዲያ? እጆቻችሁን አንሱና አልፈራም በሉ። ይሄ ዘመን የማን ነው? ያመነ ሰው ብቻ። ባኬቶ ሳካቲያፓ። ይሄ ዘመን የማን ነው? ጮክ በልና በል። ማርካቫቶ ሳፓያ ኤካርቶባሲያ ፕራዲያ ማማንቶስ። እሱን ነው የምትወርሰው። የተናገርከውን ትወርሳ። ውድቀት ይወርሰኛል ካልክ ውድቀት ነው። አይሆንልኝም ካልክ አይሆንም ነው። ይሳካልኛል ካልክ እግዚአብሔር ያሳካዋል። ኢየሱስ ጌታ ነው። እግዚአብሔር እንደዚህ ነው ያለኝ፣ እኔ መልካም ነኝ፣ መልካም ነኝ ብለህ ስበክ ነው ያለው። እግዚአብሔር ብርሃን ነው፣ በሱ ዘንድ ምን የለም። እሰይ እሰይ፣ ሃሌሉያ። እሱም በመዞር የተደረገ ጨለማ የለም። ፍርሃት ጨለማ ነው። ነገዬ መልካም ነው። እግዚአብሔር ሆይ እናመሰግናለን። ካራማማዱራ ባጋዲና ኤራ ባጃና ማቶራ ባጋዲና ማልዶራ ረካማማንቶራ ባጋዲና ማላባጃና ማጋያ ሸባዲና ማቶራ ባጋዲና ማልደባ ጆና ኤራ ባጋዱሳ ባያ ማርታጋጃ ዳጋያ ማርቶቫ ካታጃጀጎሳ ፓያ። የእግዚአብሔር እሳት። እግዚአብሔር ሆይ እናመሰግንሃለን፣ ከፍ እናደርግሃለን። አንተ ትልቅ አምላክ ነህ። ማንም በማይቀርበው ብርሃን ውስጥ የተቀመጥክ አምላክ ነህ። አንተ ንጹሕ ነህ። አንተ ብቻህን ነህ። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ ከፍ እናደርግሃለን። ጌታ ሆይ አባት ስለሆንከን፣ በክርስቶስ ስላዳንከን፣ መጨረሻችንን ስላሳመርከው፣ ፍጻሜያችን ያማረ ስለሆነ፣ ይህንን ዘመን ምርኮ አድርገህ ስለሰጠህን በኢየሱስ ክርስቶስ ስም እንዳንድ ሰው እናመሰግንሃለን። እግዚአብሔር ሆይ ከፍ በል፣ ከፍ ካልከው በላይ ከፍ በል። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እለምንሃለሁ። አንተ በእኔ አልፈህ ስራ። እግዚአብሔር ሆይ አንተ ሕዝብህን ተናገር። እግዚአብሔር ጌታ ሆይ እግዚአብሔር ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል እግዚአብሔር ነው እንደሚል ዛሬ ለሁላችን ከአንተ መስማት ይሁንልን። እግዚአብሔር ሆይ ጨለማውን የምንገፋበትን እግዚአብሔር የተገለጠውን የቃልህን ምስጢር በኢየሱስ ስም እንድትልክልን እንማጸናለን። ስለሚኖረን ጊዜ ሁሉ እናመሰግናለን። ክብር ሁሉ በሰማይና በምድር ለአንተ ይሁን። በኢየሱስ ስም ተስማምተን ጸለይን። እንቀመጣለን። ኢየሱስ ለዘላለም ጌታ ነው። ሰው እኔ በክርስቶስ ነኝ። ኢየሱስ ለዘላለም ጌታ ነው። እኔ በማን ነኝ? ኢየሱስ ለዘላለም ጌታ ነው። ጌታ እንደዚህ አለ፣ እኔና አብ አንድ ነን። እኔን ያየ ኢየሱስ ጌታ ነው። ዮሐንስ 17 ላይ ሲጸልይ እነሱ ደግሞ ከኛ ጋር ምን እንዲሆኑ ይህንን ጸሎት ነው የጸለየው አይደለም ጌታ? ስሙ የተባረከ ይሁን። ይሄ ጌታ እንደዚህ አለ፣ እኔና እሱ አንድ ነን። እዚህ ውስጥ ማንም ስላሴን ሊያስረዳ የሚችል የለም አይደለም? ፓኬቶ ሳካያ። ኢየሱስ ለዘላለም ጌታ ነው። ጌታ ግን እንደዚህ አለ፣ እኔና እሱ፣ እኔና አብ አንድ ነን፣ እነሱም ደግሞ ከኛ ጋር ምን እንዲሆኑ ከዚህ ጌታ ጋር ነው አንድ የሆን ነው። አልፈራም ስል ፉከራ አይደለም። ኢየሱስ ለዘላለም ጌታ ነው። የማያስፈራራ ነገሮች ስለሌሉ አይደለም። ኢየሱስ ጌታ ነው። ይሄ ነገር ግን ሲገባኝ እንደዚህ አልኩኝ። ምን አልኩኝ? አልፈራም። ኢየሱስ ለዘላለም ጌታ ነው። ለዚህ ነው ለአብርሃም መጣና አብርሃም ምን አትሁን አለው። እኔ ለአንተ ምን ነኝ? ኢየሱስ ጌታ ነው። የሚፈራ ሰው ወይም ፈሪ ሰው አደገኛ ነው። የሚፈራ ሰው፣ ኢየሱስ ጌታ ነው፣ ከአንድ ነገር ያመለጠ ስለሚመስለው የማይገባውን ነገር ያደርጋል። ዛሬ እግዚአብሔር አምላክ ሁላችንን ይርዳ። ይሄ ቃል በመገለጥ ወደኛ ይምጣ። ኢየሱስ ጌታ ነው። ይህንን ቃል ማወቅ ሳይሆን ይሄ ቃል ህይወት፣ ኢየሱስ ጌታ ነው። የእግዚአብሔር ቃል ወደ እኔ እንዲህ ሲል ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እንዴት ሲል መጣ? እንዲህ ሲል መጣ። እንዴት ብሎ መጣ? አትፍራ፣ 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 አትፍራ። ኢየሱስ ለዘላለም ጌታ ነው። ሁሉን በስልጣኑ ቃል ምን አድርጎታል? ኢየሱስ ለዘላለም ጌታ ነው። ስሙ የተባረከ ይሁን። ምድር በምናምን በፕላኔት ምን ትሆናለች? ትዞራለች ምናምን ይላል። ኢየሱስ ለዘላለም ጌታ ነው። አላቅም ስለዛ።
አንድ ቃል ግን ዕብራውያን ላይ ያገኙት ሁሉም በስልጣኑ ቃል ምን አድርጎታል? ደግፎ ይዞታል። ኢየሱስ ጌታ ነው። ገና እኛ ሳንፈጠር ምንም ነገር ሳይሆን በፊት ትፈጠሪና ትዞሪያለሽ አላት። ያ ቃል ደግፎ ይዟታል። ሃሌሉያ! ትዞሪያለሽ ይላታል። ባርጎቶ ሳካታ ማማያ ዠተገተገ ሰፕራዲያማንዶስ። ኢየሱስ ለዘላለም ጌታ ነው። ይሄ ቃል ነው እኛንም የፈጠረን፣ በዚህ ቃል ነው እኛንም እያኖረን ያለው። ኢየሱስ ለዘላለም ጌታ ነው። ለዚህ ነው ማንፈራው። ለዚህ ነው ጌታ መጽሐፍ ቅዱስ ላይ ብዙ ጊዜ ምን ይላል? አትፍራ፣ አትፍራ፣ አትፍራ። ጀግና የመሰለውን ሰውዬ ምን ይለዋል? አትፍራ ይለዋል። ኢየሱስ ጌታ ነው። አሜን። እሁድ እሁድ ጫካታ ማማማማ ይልና ሰኞ ላይ ምን ይሆናል? ችግሮች ሲመጡ፣ ቢሎቹ ሲመጡ፣ ምኑ ሲመጣ፣ ምን ሲመጣ እንዴት ነው ይሄ ነገር ይላል። ዛሬ ግን እግዚአብሔር እንደዚህ እያለ ነው፣ አትፍራ። ኢየሱስ ጌታ ነው። ሁሉን ነገር በስልጣኔ ቃል ደግፌ ይዤዋለሁኝ። ኢየሱስ ለዘላለም ጌታ ነው። አሜን። ልበላት ይችን ለምን ትቅር? ኢየሱስ ጌታ ነው። እድሜ እየሄደ ነው። ምን ልሆን ነው? እኔ ነኝ የምሸከመው አለ። እስከ ሽበት እስከ ሽምግልና የምሸከም ራሴ ነኝ። ልጆች አይደለም፣ ልጆች ተምሮ አይደለም አንተን የሚጦሩ። ኢየሱስ ጌታ ነው። ይሄ ገና ስጠራ የሰጠው የስልጣን ቃል ማቲካሮቫኒያ ፓርላቫያስ አብርሃም ናውጣ ብዬ የጠራሁበት ያ ቃል ኢየሱስ ጌታ ነው። ከዘመድ ከጓደኞች ከምናምን ተለይተህ ውጣ ብዬ ጠራው። እሱ ቃል የስልጣን ቃል ነው። ኢየሱስ ጌታ ነው። እሱ ነው ለዘላለም የሚያኖርህ። አሜሪካም አይደለም፣ ካላቸው ሰዎች ጋር መጠጋትም አይደለም፣ ጥሩ መስሪያ ቤት መግባት አይደለም። እኔ ነኝ አለ ጌታ። ሃሌሉያ! ደስ ይበላችሁ በጌታ። ኢየሱስ ለዘላለም ጌታ ነው። ነገሮች አያስፈራሩም አይደለም፣ ግን ቃል ወጥቷል። ሲጠራችሁ ገና ምን አውጥቷል? እና አልጥልህም። I'll provide you. I'm your provider። ለዚህ ነው ጌታ ሲናገር ማንንም አባት ብላችሁ አትጥሩት። ከሳፓያ አይ ያኪያሮ ሳንዳ ኢየሱስ ጌታ ነው። ማንንም ማን ብለህ አትጥራው። በሌላ አነጋገር እሱ እኮ ነው provide የሚያደርገኝ አትበል። እኔ ኤልሻዳይ ነኝ፣ እኔ አባት ነኝ፣ እኔ እናት ነኝ፣ እኔ protect አደርግሃለሁ፣ እኔ እንደ እናት አጠባሃለሁ። ኢየሱስ ጌታ ነው። እስቲ ጮክ ብላችሁ አሜን በሉ። ካሳ ካሳ። ማቼ ካሮባያ እዚህ የመጣሁት ልባረክ ነው። ኢየሱስ ጎን ያለውን አትመልከተው። ማቶ ካቪያስ እንደዚህ ይላል መጽሐፍ ቅዱስ ሲናገር፣ እዚህ ቃሌ ውስጥ ስላለ ነው። ዮሐንስ 5 ላይ በዛ በቤተ ሳይዳ ባቱካራያ ዲያሮ ሳንዳ መልአኩ ይመጣና ውሃው ምን ያደርገዋል ይላል። ሮጦ የገባ በዛ ውስጥ ወዲያው ምን ይሆናል? ሲናወጥ ግባ። ምንድን ነው ምናምን አትበል። ካቶራ ኤይ ሸዲያ ቶራ ባባያ ምንድን ነው? መንፈስ ቅዱስ ስራ አለው። ያልፋል። ሌላ ዙር ትጠብቃለህ። ሌላ ዘመን ትጠብቃለህ። ቀርቦ ሳለ ጥሩት ነው የሚለው። ጥሪውና እለፊ፣ ጥሪውና ዳኝ፣ ጥሪውና አምልጪ። ጋቴ ባራድ ያለው ራጋያ ማርታ ጋራ ባባያ ሳንዳ ዘሎ የገባ ካለበት ከምንም አይነት ነገር ምን ይሆናል? ኢየሱስ ለዘላለም ጌታ ነው። ምረት ሲመጣ፣ ጸጋ ሲመጣ ሰው he dives ካሾካት ያሶንዳ። ኢየሱስ ጌታ ነው። ካለብህ ከማንኛውም ነገር እግዚአብሔር አምላክ ያድናል። ኢየሱስ ጌታ ነው። ሁሉን ነገር በምን ሰራው ይላል? በቃሉ። እሱ ራሱ ሲመጣ በመጀመሪያ ኢየሱስ ጌታ ነው። እግዚአብሔር አምላክ ለሰው ቃል ይስጠው።
ሳኦል ቃል ሲያጣ ጊዜ የት ሄደ ይላል? ጠንቋይ ቤት ሄደ ይላል። ፓርዱቫኒያ ኮርዶስ ማሪያዶስ። ኢየሱስ ለዘላለም ጌታ ነው። በዛ ቃል እንደዚህ አለው፣ ከዚህ ቀን ጀምሮ ትነግሳለህ አለው። ነገሰ። ኢየሱስ ለዘላለም ጌታ ነው። ሰዎች ተሰብስበው ጥሩምባ ስለነፉ ምናምን አይደለም። ማቺካ ሮባዲያስ ገና ጠዋት ምንድን ያለሽ? ምንድን ያለ ጠዋት እግዚአብሔር ምንድን ያለ? ገና ሳይነጋ በፊት ምን አለ ጌታ? እሱን ነው የሚፈጽመው። የማንንም እርዳታ አይፈልግም። እንደተናገረ እንደዚሁ አራት ነጥብ። የማንንም ኦሽታ ጎሽታ በርታ ልጄ አያስፈልግህም። ቃሉ ብቻውን በቂ ነው። ካርቶቫያስ እኔ አልጥልህም አልተውም ያለው በቂ ነው። በቃ ያዘው እሱን። ኢየሱስ ጌታ ነው። አዝነሃል፣ ያዘው። ወርደሃል፣ ያዘው። ጴጥሮስ እየወረደ ምን አለ? ጌታ ሆይ! እየወረድክም ጩህ። ቪታኮራ ዲያሎስ አንዳ ምንም ነገር እንዳልሆነ ነገር እንደዚህ አንሁን። እየወረደ ምን ያደርግ ነበር? ስሙ የተባረከ ይሁን። በዚህ ዓመት ላይ እግዚአብሔር አምላክ ከሰጠን ቃል አንዱ ሺካቶቫሪያ ፓርሎቬኒያስ ስሙ የተባረከ ይሁን። እግዚአብሔር ይምጣ። እግዚአብሔር ከመጣ ምን ያስፈልገናል? ቅድም እህታችን የምፈልገው ምኑን ነው አለች? መገኘቱን ነው የምፈልገው፣ ህልውናውን ነው የምፈልገው አለች። ኢየሱስ ለዘላለም ጌታ ነው። ሰው አስቸጋሪ የሚሆነው ህልውናው ከሱ ላይ ሲሄድበት ወይም ሲጠፋበት ወይም ከህልውና ውስጥ ፈቅዶ ሲወጣ ሰው ወፈፌ ይሆናል። ፓገሳት ወጋ። ኢየሱስ ለዘላለም ጌታ ነው። በህልውና ውስጥ ምን አለ ይላል? የደስታ ሙላት። ጌታ ሲገኝ የአገር እኮ መዓትና መከራ ነው በላይ ላይ ያለው፣ ግን ደስ ደስ ይልሃል። ምንድን ነው እንደዚህ የሚያስቅህ ይልሃል ሰው ሲያይ መገኘቱ። ለዚህ ነው ዳዊት ቅዱሱ መንፈስን ከኔ ላይ። ኢየሱስ ጌታ ነው። አዲሱን መኪና አላለም፣ አዲሱን ሱፌን አላለም፣ ምንም ነገር አላለም። ህልውናዋን ግን ከላይ ላይ እሷ ከላዩ ላይ ስትሄድበት ሳኦል ሲሄድበት ስላየ ሳኦል ምን ሆነ ይላል አይደል? ያገኘውን ሁሉ ካልገደልኩ። ኢየሱስ ለዘላለም ጌታ ነው። ጌታ ግን ከእናንተ ጋር ሲሆን ኢየሱስ ጌታ ነው። ደስ ይላችኋል። ሰዎችን ሁሉ ትወዳላችሁ፣ ሰዎችን ሁሉ ትራራላችሁ። እኔ ግን ምንድን ነው እንደዚህ የሚያደርገኝ ምናምን ብላችሁ አንዳንድ ነገሮችን ትተዋላችሁ። ይህን የሚሰራ ማን ነው? ህልውናው፣ መገኘቱ። የፈለገ ነገር ይጥፋ፣ እግዚአብሔር ከኛ ላይ ይሂድ። አሜን። ኢየሱስ ለዘላለም ጌታ ነው። አሜን። የዚህ ሳምንት ጸሎታችን እንደዚህ ያደርግልን ጌታ። አሜን። መገኘትህን፣ ህላወትህን እግዚአብሔር ሆይ በሱ ውስጥ ማልቀስ እፈልጋለሁ። በሱ ውስጥ መሳቅ እፈልጋለሁ። በሱ ውስጥ ሆኜ መዘመር እፈልጋለሁ። በሱ ውስጥ ሆኜ መስበክ እፈልጋለሁ። መገኘትህን ከእኔ ላይ አትውሰድብኝ። ወደ መገኘትህ ተመልሼ መግባት እፈልጋለሁ። እግዚአብሔር አምላክ መግባት እንደሚፈልግ ስላወቀ አስወጣውና፣ አዳምን አስወጣውና ተመልሶ እንዳይገባ ይሄ ነገር ይዘጋበታል። ኢየሱስ ለዘላለም ጌታ ነው። ስሙ የተባረከ ይሁን። አሜን። ዛሬ ግን በክርስቶስ ኢየሱስ መጋረጃው ምን ብሏል? ተወስዷል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። አንተ ብቻ በእምነት ትገባለህ ወዳለበት ቦታ፣ ወደ መገኘት። እገባለሁ ወደ አንተ። ኢየሱስ ጌታ ነው። አሜን። እንዴት ነው የምገባው? ኢየሱስ ለዘላለም ጌታ ነው። በእምነት እገባለሁ። በእውነትና በመንፈስ እያመለኩኝ እገባለሁ። እሱ በተቀመጠበት። ኢየሱስ ጌታ ነው። አሁን በእኔና በእሱ መካከል መጋረጃ የለም። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ መኪና ውስጥም ቁጭ ብዬ ሸካዶስ ስላለሁ፣ አይ ማንም ለእኔ መዘመር አያስፈልገውም። በክርስቶስ ኢየሱስ ገብቻለሁ። ወንድሜ ተበረታታ እንዴ፣ አይዞ በርታ እንጂ ማንም አይለኝም። ኢየሱስ ጌታ ነው። አሜን። በሱ መግባት የገባ ሰው ኢየሱስ ለዘላለም ጌታ ነው።
የዚህ ዓመት መሪ ጥቅሳችን ወይም እግዚአብሔር የሰጠን ቃል ወይም መሰረት አድርገን የምንቆምበት ይሄ ቃል ስሙ የተባረከ ይሁን። እግዚአብሔር እንደዚህ አለ፣ አዲስን ነገር ምን አረጋለሁ? እሱ መቼ ነው የሚበቅለው አለ። ኢየሱስ ጌታ ነው። ይህን ያመነ ሰው አለ? አሁን አዲስ ነገር ይበቅላል። እውነት አሁን አዲስ ነገር ይበቅላል ሲል ኢየሱስ ጌታ ነው። ይችላል። ኢየሱስ ጌታ ነው። ስለዚህ እዚህ ቃል ላይ ነው ያለነው። ኢየሱስ ጌታ ነው። አሜን። ስለዚህ ጌታ ምን አለ? ይሄ ዘመን ያንተ ነው አለ። ለምን ስትለው እኔ አዲስን ነገር አበቅልልሃለሁ። ኢየሱስ ጌታ ነው። ደግሞ ጌታ ሲናገረ ምን አለን? በፓስተር በኩል ቫቲካኖ ዲያስ ብታየኝ አለ፣ ብታየኝ፣ ካየኸኝ ይሆንልሃል። ካየኸኝ፣ ከኔ ጋር ከተያየህ፣ ኢየሱስ ለዘላለም ጌታ ነው። እኔ ወዳለሁበት ውስጥ by faith ከገባ፣ ኢየሱስ ጌታ ነው። ካየኸኝ ባዶ እጅህን አትወጣ። ሰው ንጉሥ ጋር ገብቶ ባዶ እጁን ይወጣል? ቼካቶራ ባባ ያማንዱራ። ካንተ የሚጠበቀው ምን ማድረግ ብቻ ነው አለ፣ ማየት ነው። በዚህ ዓመት እግዚአብሔርን ትኩር ብለን እናየዋለን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ በዚህ በወደቀ ዓለም ውስጥ ስለምንኖር ምንድን ነው ይሄ ጊዜ ወይም ይሄ ዘመን የኔ ነው ስል፣ ኢየሱስ ለዘላለም ጌታ ነው። ጊዜ ለኔ በረከት ነው። Why ሲባል እኔ በወደቀ ዓለም ውስጥ ስላለሁ በጊዜ እየመጣ እግዚአብሔር አምላክ እኔን እየለወጠ ካላዳነኝ ወይም ዘመኖችን ካላመጣልኝ ዘመን ቢበዛ ምን ያደርግልኛል? ታድሎ እሱ እኮ ብዙ ዓመት ነው የኖረው፣ ምን እያደረገ? ኢየሱስ ለዘላለም ጌታ ነው። እኛ ግን ስሙ ይባረክ፣ በክርስቶስ ኢየሱስ የዳንን ለምን አዳነን? ለዓላማ። አስቀድሞ ወሰነ ይላል። አስቀድሞ አወቃቸው ይላል። አካዶሳኪያ ፓርላቫኒያ ሳንዳ። ለምንድን ነው አስቀድሞ የሚያውቀኝ? ለምንድን ነው አስቀድሞ የሚወስነው? አንለ ስራ ከሌለኝ ለምን ዘመን ሰጠኝ? ለምን ወደዚህ ዓለም አስገባኝና ከዛ ለምን ያወጣኛል? በመሃል ስራ ከሌለኝ። ኢየሱስ ለዘላለም ጌታ ነው። ስለ ዳዊት ሲናገር ብዙ ጊዜ እንለዋለን። ዳዊትም በዘመኑ የእግዚአብሔርን ሐሳብ አገልግሎ፣ ሰው ሁሉ የሚፈልገው ምንድን ነው? ዘመን ነው። ባለፈው ሳምንት ፓስተር ምን ሲለን ነበረ? አንድ ጊዜ ይሄን ነገር አየዋለሁ። ምንድን ነው ልናይ የምንፈልገው? ኢየሱስ ለዘላለም ጌታ ነው። ምንድን ነው እግዚአብሔር አምላክ ተናግሮ ያመጣን? ለምንድን ነው ክርስቶስ ኢየሱስ ስለኛ የታረደው? ካቶራዲያ ሳንታ ስሙ የተባረከ ይሁን። አሜን። ስለዚህ እግዚአብሔር ምን እያለ ነው? ይሄ ዘመን ያንተ ነው፣ የኔ ነው። ኢየሱስ ለዘላለም ጌታ ነው። ለምን ስትሉ የተነሳንበት ምንድን ነው? አዲስ ነገር። ምንድን ነው አዲስ ነገር የሚሆንልኝ? አዲስ መኪና ቢሰጠኝ እሰየው ነው፣ ደስ ይለኛል። ምንድን ነው አዲስ የምፈልገው? ኢየሱስ ለዘላለም ጌታ ነው። አሜን። ዛሬ ግን እግዚአብሔር አምላክ ከ destiny ያችን ጋር ያገናኘን። አሜን። ስሙ የተባረከ ይሁን። ይህም ብናነበው ደስ ይለኛል። ኢሳይያስ 49:14 ላይ ስለዚህ ይሄ ዘመን የሚባለው ነገር ሰው ሲዘገይበት ምን መሆን ይጀምራል? ሰው ማዘን ይጀምራል። ስሙ የተባረከ ይሁን። እንደዚህ ይላል። እናንተ እሱን አውጡ፣ እኔ እዚህ ጋር ስለጻፍኩት ይሄኛው ላንብብላችሁ። ምሳሌ 13:12 ላይ እንደዚህ ይላል፣ የምትዘገይ ተስፋ ልብን ታሳዝናለች፣ የተገኘች ፈቃድ ግን የሕይወት ዛፍ ነች። የዘገየ ተስፋ ምን ያደርጋል? ሰው ተስፋው ሲዘገይበት ልቡ ምን ይሆናል? ልቡ ያዘነ ሰው ደግሞ ደስተኛ ሁን ብትሉት ምን ብትሉት የሚሆን ነገር፣ እግዚአብሔር የገባለት አንድ ምን አለው? ተስፋ አለው። ኢየሱስ ለዘላለም ጌታ ነው። አንዳንድ ሰው ባገባ ደስ ይለኛል ይላል። አሜሪካ ቢመጣ ደስ ይለኛል ይላል። አሜሪካ ትሄዳለህ ብሎኛል፣ በቃ አሜሪካ ከሄድኩኝ ተስፋዬ። ኢየሱስ ለዘላለም ጌታ ነው። ግን ለእኔና ለእናንተ ደስ የሚለን ልባችንን የሚሞላልን ነገር የተናገረው ነገር በሕይወታችን ሆኖ ስናየው ነው። ለዛ ደግሞ ጌታ ምንን ሲያመጣ ነው? ዘመንን ሲያመጣ ነው። ስለዚህ ሲናገር ምን ይላል? ሁሉም በጊዜው ምን አደረገው?
ስሙ የተባረከ ይሁን። በጊዜው ምን አደረገ? ሁሉን ነገር። ጊዜ እስኪመጣ ግን ሰው ምን ይሆናል? ይጨነቃል። ሰው ያዝናል። ሰው ምን ይሆናል? ግራ ይገባዋል። ኢየሱስ ለዘላለም ጌታ ነው። ስለዚህ ሲናገር እንደዚህ ይላል። ኢሳይያስ ላይ ሲናገር 14 ላይ፣ 49:14 ላይ፣ ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎን ትረሳ ይሆናል፣ እኔ ግን አልረሳሽም። እነሆ እኔ በእጄ መዳፍ ቀርጬሻለሁ፣ ቅጥሮችሽም ሁልጊዜ በፊቴ። እናት አለ የወለደችው ምን ልታደርግ ትችላለች? ልትረሳ ትችላለች። እኔ እግዚአብሔር ይገርመኛል። ከአንድ አፈር ከሆነች ሴትዮ ጋራ ራሱን compare አድርጎ ሲያወራ፣ አንዳንድ ጊዜ እግዚአብሔርን ሳስበው ከምን ጋር ነው፣ ማን ነው፣ ከምን ጋር ነው ማወዳድረው? ኢየሱስ ለዘላለም ጌታ ነው። ምን አለ? እንደሚገባን አደረገና እናት የወለደችውን ትረሳለች አለ። እሷ ልትረሳ ትችላለች አለ። ሃሌሉያ። እኔ ምን አለ? እኔ አልረሳሽም። ስሙ የተባረከ ይሁን። ዘመን አልመጣልኝም፣ መቼ ነው የኔ ነገር? ይኸው እነ እንትና ሁሉ እንደዚህ እየሆነላቸው ምናምን ምናምን አይደለም። ስሙ የተባረከ ይሁን። እኔ ምን አለ? እኔ አልረሳም አለ። እሱ ብቻ በቂ አይደለም። በቂ ነው አይደለም? እግዚአብሔር እኔ አልረሳሽም ብሎ ነገሩን ቢተው፣ በእጆቼ መዳፍ ላይ ምን አድርጌሻለሁ? ምን ተብሏል? ተቀርጸሻል። ኢየሱስ ለዘላለም ጌታ ነው። ስለዚህ ሁሌ እጄን ሳየው እስክንድር ይላል። ፓርዶቫኒያ ሳንዳ። ለዚህ ነው ምንም አልሆነው። በእጆቹ መዳፍ ላይ ምን አድርጎኛል? ወደቀ፣ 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 ወደቀ ሲሉ በእጆቹ መዳፍ ላይ አትወድቅም፣ አትወድቅም፣ አትወድቅም። ኢየሱስ ለዘላለም ጌታ ነው። ስለዚህ ምን አለ እግዚአብሔር? እኔ አልጥልም አልረሳሽም አለ። ስለዚህ ሰዎች ምን ይላሉ? ለሰው ጊዜ ሲመጣለት፣ ዘመን ሲመጣለት፣ ኦ እሷማ አለፈላት፣ እሷማ ምን ወጣላት? ቀን ወጣላት። እሰየው ነው፣ ደስ ይላል አይደል? አሜን። ስሙ የተባረከ ይሁን። ልጃችን አሜሪካ ሄደች፣ እሰየው ነው። አሜን። ስሙ የተባረከ ይሁን። ግን ለኛ ለዳንን፣ የውስጥ አይናችን ለተከፈተልን መንገዳችን ረጅም ነው። ኢየሱስ ለዘላለም ጌታ ነው። አሜን። ይሄ ነገር ሆነልኝ አልሆነልኝም ደስ አለኝ እያልን የምንሄድ ሰዎች አይደለንም። Destiny ያለን ሰዎች ነን። ኢየሱስ ለዘላለም ጌታ ነው። የማናደርገውን ነገር ሁሉ የማናደርገው ሁሉ ነገር ተፈቅዶልኛል፣ ሁሉ ነገር ግን አይጠቅምም። ኢየሱስ ለዘላለም ጌታ ነው። የሚጠቅመው ላሳየኝ ነገር የሚጠቅመው ነገር ብቻ ነው። እሱን የሚረዳ ነገር ብቻ ነው። ስሙ የተባረከ ይሁን። አሜን። ለዚህ ነው እኛ ህይወታችንን በዛ ማንመዝነው። ስለዚህ ስለ እኔ ህይወት የተነገረ ነገር አለ። ለዛ ነገሬ ቀን ሲያመጣልኝ ነው እልልታዬ። ኢየሱስ ለዘላለም ጌታ ነው። ምንድን ያላችሁ? እንዴት አድርገህ ታገለግለኛለህ ያለ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ይሄ ብቻ ነው አገልግሎት ወይስ ከዚህ የበለጠ አሳይተዋል? ነገር ግን ጊዜ ሲረዝም፣ ነገሮች እየረዘሙ ሲመጡ ልብ እያዘነ ይመጣል። ስሙ የተባረከ ይሁን። ለዚህ ነው መሳፍንት 6 ላይ ጌዲዮን እንደዚህ አለ። እነዚህ ምድያማኖች እየመጡ ነገሩን ዝም ብለው ሲያበላሹበት፣ ሲያበላሹበት፣ ሲሰርቋቸው፣ የዘሩት ነገር አሁን በቃ ማቲቫሪያ ሶንዳስ አሁን ጊዜው ነው ሲሉ በጊዜው እየመጡ ምን ሲያደርጉት ያንን ነገር ሲወስዱ ሲወስዱ ቁጭ ብሎ ስንዴ መጥመቂያ ውስጥ እየወቃ እንደዚህ አለ፣ እግዚአብሔር ሆይ፣ ማለት አባቶቻችን ብዙ ነገር ነግረውናል። እግዚአብሔር ድንቅና ተአምር ያደርጋል፣ እግዚአብሔር ጠላቶችን ምን ያደርጋቸዋል? ይበቀላቸዋል የሚባል ነገር ሰምቼ ነበረ እያለ እዛ የማይወቃበት ቦታ ውስጥ ሆኖ፣ እዛ የማይሰራበት ቦታ ውስጥ ሆኖ ስለፈራ ማርዲያቫና ሳፕራዲያስ፣ ጌታ ሆይ እስከ መቼ ነው እነዚህ ሰዎች አልቬና ዶራጋይ እስከ መቼ ነው እያለ ሲል የእግዚአብሔር መልአክ ተገለጠና አንተ ጽኑ ኃያል፣ ኢየሱስ ለዘላለም ጌታ ነው፣ በዚህ ጉልበትህ አለ። ስንዴ መጥመቂያ ውስጥ ያለ ሰውዬ አንተ ብርቱ እግዚአብሔር ሲናገር ማንን ተማምኖ ነው? ራሱን ተማምኖ። እስከ ዛሬ የተነገራችሁ ነገር ይሄ ትልቅ ነው፣ እንዴት ሊሆን ይችላል የምትሉ፣ ዛቪያኮር ዳቫኒያስ የተናገረው ክንዱን ተማምኖ ነው። ኢየሱስ ጌታ ነው። ትምህርታችንንም አይደለም፣ ችሎታችንንም አይደለም፣ ክንዱን። ኢየሱስ ጌታ ነው። ስለዚህ ምን አለው? እኔ ካንተ ጋር እሆናለሁ። እነዚህ ነገሮችን እየመጡ የሚያጠፉብህን፣ እነዚህ እየመጡ season ኦችን የሚያሳልፉብህን እኔ ካንተ ጋር ስላለሁ እንዴት አድርገህ ትመታቸዋለህ አለ። እንደ አንድ ሰው። ኢየሱስ ለዘላለም ጌታ ነው። ይችልበታል አይደል እግዚአብሔር መምታት። አንድ ነገር ለእኛ ሲያደርግ እግዚአብሔር የሚያደርገው ለማን ነው? ለአካሉ በሙሉ ነው። ኢየሱስ ጌታ ነው። ግን ስትመታ እንዴት ነው የምትመታቸው አለው። እንደ አንድ ሰው አድርገህ ትመታለህ አለው። ኢየሱስ ጌታ ነው። ምን አለ ደህና ሜዳ ላይ ያለን ሰው፣ ሜዳ ላይ እየሰራ እንደዚህ እንደኔ ሱፍ ያደረገን ሰው አንተ ምናምን ቢለው ጥሩ ነበረ። ግን የፈራን ሰው፣ ኢየሱስ ጌታ ነው። እንጃ እንግዲህ ይችን ወቅቼ ደግሞ እበላለሁ። እንግዲህ እሱ ያውቃል። አረ ይሄንንም አይውሰድብኝ፣ አይውሰድብኝ። አረ ዝም በል አንተ፣ መዓት ደግሞ ላይ ላይ እንዳታመጣ። ማን አየህ? አሁን አንተ እንደውም ብልጥ ነህ፣ እዚህ ውስጥ እየገባ እየወቃ ነው። ስንት አለ እኮ ገና በቃ ሊበላ ሲል ከእጁ የተወሰደ። አመስግን። እሱ ግን ሻካታማ ቶራጋዲያ ኤላ ቡራዲያ ሶታጋያ ቤረቱ ከራዲያ ሞርታ ካካያ ስራ ቦታ፣ ሽንት ቤት ውስጥ፣ መንገድ ላይ ብለህ አልነበረም እንዴ? እንዲህ ብለኸኝ አልነበረም እንዴ? Passive ሆነህ ቁጭ አትበል። ተናገር፣ ተናገር፣ ጸልይ፣ ተናገር፣ አሳስብ። ብለኸኛል፣ ተናግረኸኛል። ኧረ ስሙ ይባረክ። በቃ እኛ አንድ ቀን እንሄዳለን። እንዴ አሜሪካ መተን ደግሞ ምን complain አለ? We don't complain, we ask። ኢየሱስ ጌታ ነው። አንዳንድ ጊዜ ዘመን መጥቶልን ልንሄድ ስንነሳ ሰይጣን ምን ያደርጋል? ይታገላል። ማስቆም ቢያችል ምን ያደርጋል? ሰውን ያዘገየዋል። ጳውሎስ እንደዚህ አለ፣ ወደ እናንተ ልመጣ ብዙ ጊዜ ፈልጌ ነበረ፣ ሰይጣን ግን ምን አደረገኝ? ዛሬ በጌታ በኢየሱስ ስም የተመታ ይሁን። ስለ ይሳኮር ነገር ሲናገር ዘመኑን ምን ያደርጉ ነበር? ያውቁ ነበር። ወንድሞቻቸው ምን ያደርጓቸው ነበረ? ይታዘዟቸው ነበር ይላል። ኢየሱስ ጌታ ነው። አሁን ጊዜ ነው ስትባል ተዘጋጅ። ኢየሱስ ለዘላለም ጌታ ነው። አንብብ፣ ጸልይ፣ ሌሊት ተነሳ። መንገደኛ ነህ፣ ዘመን መጥቶልሃል። ቁጭ፣ እሱ ያውቃል፣ ጌታ አለ። አይሆንም እንደዛ። ሰይፍ ምዘዝ፣ ፓካቶሪያ ሳንታ። ዘመን አይደለም ተኛ የሚል አለ። ፖርዲያ ኮራ ጀ ጀ ጀ ጀ ጀ። የቃሉን ሰይፍ ምዘዝ፣ በሌሊት መንገድ ላይ ምዘዘው። የእምነትን ጋሻ አንሳ። ኢየሱስ ለዘላለም ጌታ ነው። ግፈኞች ግን ምን ያደርገውታል? ይናጠቃሉ፣ ይናጠቃሉ፣ ይናጠቃሉ። ቆይቷል። አንድ ጊዜ አንድ ጓደኛ ነበረኝና በጣም ይጸልያል፣ ይጸልያል፣ ይጸልያል እና church ሲሄድ ኦዶዶዶዶዶዶዶ ይላል እና ኢየሱስ ጌታ ነው። ከዛ ምንድን ነው እግዚአብሔር ሆይ፣ ይሄ ልጅ ስንት ዓመቱ እንደዚህ ሲጸልይና ምን አለ ብትገላግለው፣ የሚፈልገውን ነገር በሰጠኸው ብዬ አዘንኩ በውስጤና ሄድኩኝ። ዋይ እና በኋላ በቃ እየገባኝ እያደግኩ ስመጣ ለካ የሚጸለየው አንድ ነገር ከእግዚአብሔር ንጥቅ አድርጎ ለመሮጥ አይደለም። ይሁዳም ቁራሽ ሲቀበል ምን ገባበት ይላል። ኢየሱስ ለዘላለም ጌታ ነው። ለመንጠቅ አይደለም፣ ለካ ፍቅር ነው። ኢየሱስ ለዘላለም ጌታ ነው። አሜን። እሱ ለካ conversation ነው የያዘው ፓርቶቪያስ። ከዛ ሌሊት ላይ ተኝቼ ጌታ እንደዚህ ያሳየኝ። ተራራ ነው፣ ድንጋይ የሆነ ተራራ፣ በጣም ትልቅ ተራራ ላይ እሱ ከታች ሆኖ ቫኒያኮ ሶፕራዲያ ቫንታስ ምናምን ሲል ተራራውን እንደ ቡልዶዘር እንደዚህ ፓርዲያኖስ እያረገው ወደ ተራራው ጫፍ እየሄደ ነው። ኢየሱስ ጌታ ነው። እህቴ ዝም ብለሽ ቀጥይ፣ ቀጥል፣ ዝም ብለህ ቀጥል፣ ዝም ብለህ ቀጥል፣ ዝም ብለህ። ኢየሱስ ጌታ ነው። የእንደኔ አይነቱ እየተናገረ ራስህን ተራራ ጫፍ ላይ ታገኘዋለህ። ኢየሱስ ጌታ ነው። ጀመርኳ፣ እኔም ጀመርኳ። ኢየሱስ ጌታ ነው። ማመሬት ይቀራል ብዬ ጀመርኩ ከስር። ጋርዲቫጆ ካታቫ ጃራካቱማ ዲያራ ሃዲና ማጋዶሳ ካዳማያ በራዳጋኒያኖ ሳንዳ ጀደጋያ ቱራ ዲያዶ ካማዲያ። ከዛ አንዳንድ ሰዎች እንደነሱ መጮህ ሳይሻል አይቀርም አሉ። በአንድ ሌሊት ይሆናል? አይሆንም። ያሳየኝ አለት ነው። ኢየሱስ ለዘላለም ጌታ ነው። ይሄ አለ አይደለ ያ ምናምን ብለን የምንነሳው ነገር ሳይሆን ሲያይ ተንበርክከን ኢየሱስ ለዘላለም ጌታ ነው። ስለዚህ ምን አለን? የሚያዘገይ ነገር አለ። ዘመን መጥቶልህ ና ሲል የሚያዘገይ ነገር አለ። ዘፍጥረት 24 ላይ ወደ መጨረሻው አካባቢ ላይ እናንተ ታዩታላችሁ። እንደዚህ ሆነ። አብርሃም ባረጀ ጊዜ ይላል ልጁን ምን አደረገ ይላል? ባክህን አለው። ለልጄ ሂድና ምን አምጣለት? ሚስት አምጣለት አለው። እና ሚስት ሊያመጣ ሄደ። ሎሌው ሄደና እዛ በቃ እግዚአብሔርን በመንገድ ላይ የለመነው ነገር በሙሉ ተላካ። የሎሌ ነገር ያው አስቸጋሪ ነው። ባጣስ አለው። ኢየሱስ ጌታ ነው። ምን አለው? አይ ባጣስ ምናምን አለው። ሂድ ዝም ብለህ አለው። ማርካቪያኖ ሳንዳ ዘመኔን ሁሉ ምን ያረኩት ያገለገልኩት እግዚአብሔር እሱ መልአኩን ከማይ ይሰዳል፣ ከፊት ይሰዳል። ዛሬ እግዚአብሔር መልአክን ያውጣልን፣ በኢየሱስ ስም ያውጣልን። ትሄጃለሽ አታጭም፣ ትሄዳለህ አታጥም። ፊታችሁን ይቀበሉት። እስቲ አሜን በሉ። እኔ እኮ በሄድኩበት አይሳካልኝም። ለምን ሲያዩኝ እንደሚናደዱ እኔ አላቅም። ሞገስ በመጨረሻው ዘመን በሕዝቤ ላይ የተቀባይነት ሞገስ፣ the spirit of acceptance እኔ አፈስብሃለሁ። ትሄዳለህ አታጣም። ኢየሱስ ጌታ ነው። በግብፃውያን ፊት ምን ሰጣቸው ይላል? ሞገስ። በማያምኑ ፊት ሞገስ። እኔ እንጃ ምናምን ይልና እንካ ቁልፉን ይላል። አሜን በል። ካርቶባሪ ካማማንዶስ ኢየሱስ ለዘላለም ጌታ ነው። ስለዚህ ሄደና ምን አደረገ ይላል? የተባለችው ሚስት ተገኘች እና መጨረሻ ላይ በቃ ጌታ ይባርካችሁ አለ። በሚቀጥለው ቀን አሁን ተሳክቶልኛል ሊሄድ ነው ሲላቸው፣ ትንሽ እስቲ ቆይ፣ ትንሽ ቁጭ በል ትንሽ። ኢየሱስ ለዘላለም ጌታ ነው። እስኪ ጮክ ብላችሁ ዘመን መጥቶልኛል። የማን ድምፅ ነው ያስቀመጠ? ኢየሱስ ለዘላለም ጌታ ነው። እስቲ ምን በል አለ? ቁጭ በል። እስቲ ቁጭ በልና አንተም እንዴት እንደመጣ ድገምልን እስኪ። እስቲ ቁጭ ብለን እሳት ዳር እንደው እየበላን እየጠጣን እስቲ ቁጭ ብለን እናውራ። ወንድሜ ይሄ ዘመን ቁጭ የምትልበት አይደለም። ኢየሱስ ጌታ ነው። ቸኩላለሁ፣ ጸሎት አለብኝ። ቸኩላለሁ። የጀመርኩት መጽሐፍ አለ። ሸመዱን አማንቶስ። እስቲ አልቀመጥም በሉ። መጸለይን ማንበብን እንደ ስራ ፈትነት የሚያሳይ መንፈስ በጌታ በኢየሱስ የተመታ ይሁን። እንደዚህ እያሳየህ አንተን ተራራው ታች ቁጭ አድርጎ ወሬ ጓደኞችህ የት ጫፍ። እኛ እኮ ከነሱ ጋር ድሮ ስንጸልይ፣ አሁን ጀምር። ይሄን ዘመን ሰጥቶሃል ጌታ ኢየሱስ ጌታ ነው። ለጊዜው ነው እዚህ ምድር ላይ የተቀመጥነው። ድንገት እንጠራለን። ኢየሱስ ለዘላለም ጌታ ነው። አሜን። ልክ በዓላማ እንዳመጣን ደግሞ በዓላማ ይወስደናል።
በዚህ ብቻ ቢያበቃማ ጥሩ ነበር። እሱማ ሞተ፣ አረፈ፣ ተገላገለ እኮ። ምን እንዴት አወቅ? ኢየሱስ ጌታ ነው። የማንም ስራ በምን ይፈተናል አለ። ስሙ የተባረከ ይሁን። በእሳት ተቃጥሎ እንደሚድን ኢየሱስ ለዘላለም ጌታ ነው። ስለዚህ ምን አለን? ስራ አለን። ስለዚህ ምን አሉት? ቁጭ በል አሉት። ሲሉት አልቀመጥም፣ እግዚአብሔር ምን አቅንቶልኛል? መንገዴን በቃ ሃሌሉያ። ይሄ ነው ጊዜው። አሁን ኢየሱስ ጌታ ነው። አሁን ወደ ላከኝ ምን ማለት አለብኝ? መመለስ አለብኝ። አንቺስ ምን ትያለሽ? እኔ እሄዳለሁ ከእሱ ጋር። አሄድ አያስኬድ፣ አሄድ አያስኬድ። ደስ የምትል ሚስት፣ አንቺ ትሄጃለሽ ከእሱ ጋር? ምን አለች? እሄዳለሁ። ተገኝቶ ነው። ስንት ሴት ነው ያለው ቤት ውስጥ? ስንት ሴት ነው ያለው? ስንት ቆንጆ አለ ቤት ውስጥ? ቀን ሲመጣ ለምን አታመልጥም? በሱሳ ግንብ ስንት ነበር ይላል? ብዙ ቆንጆ ነበር ይላል። ኢየሱስ ጌታ ነው። ቀን አመጣ ለአስቴር፣ ሹልክ ብላ ገባች። ስሙ የተባረከ ይሁን። ይዛችሁታል አይደል? ብዙ ቆንጆ ቤት አለ፣ በሱሳ ግንብ አለ። የፊት መጨማደድ ነውር የሌለበት ጌታውን የሚጠብቅ ብዙ ቆንጆ አለ። Season ሲያመጣልህ ሃሌሉያ፣ ካንተ የሚሻሉ ቆንጆች ስለሌሉ አይደለም፣ ጊዜ ነው፣ ዘመን ነው። ስሙ የተባረከ ይሁን። ፈጠን ብዬ ጨርሳለሁ። የሙሴን ታሪክ የመረጥኩበት ምክንያት ሙሴ የኖረው 120 ዓመት ነው የኖረው። ስንት ዓመት ኖረ? 120 ዓመት። በአሁን ጊዜ እድሜ ጠገቡ ጋሼ የሚባልበት ዘመን ማለት ነው። ኢየሱስ ለዘላለም ጌታ ነው። አረ እንዲሁ እንዳለ ያኑረው የምንለው ነገር ማለት ነው። ስለዚህ 120ውን ለምንድን ነው የመረጥኩት? ሶስት ቦታ ከፍዬ አየሁት ዘመኑን። የሙሴን ዘመን ስንት ቦታ አየሁት? ሶስት ቦታ፣ 40፣ 40፣ 40። የመጀመሪያውን የህይወቱን ገና ሲወለድ ስናየው የተወለደው በጭንቅ ነው። ልክ አንዳንዶቻችን አይተርፍም፣ አይተርፍም፣ አይተርፍም እየተባለ፣ ስለዚህ ስታየው ያማረ ልጅ ነው። ልትወረውረው ስላልፈለገች አዘጋጀችለትና ምን ላይ አስቀመጠችው ይላል? ውሃ ላይ አድርጋ አስቀመጠችው። የፈርዖን ልጅ ስትመጣ አየችውና ምን አደረገችው? አነሳችው። እግዚአብሔር እኮ ይችልበታል። ለምን ልጅቷን እህቱን እንደላከቻት አናቅም። አንዳንዴ እኮ እግዚአብሔር እንዴት እንደሚያድነን አናቀውም። ኢየሱስ ጌታ ነው። ለዓላማ በዓላማ ሲፈጥርህ ኢየሱስ ለዘላለም ጌታ ነው። ይችልበታል። አየችና የእነዚህ የዕብራውያን ሴቶች እናቷን ላምጣልሽ። አይገርምም? እግዚአብሔር በህይወት ላይ አጀንዳ፣ በህይወት ላይ ዓላማ፣ በህይወት ላይ ነገር ሲኖረው እግዚአብሔር አምላክ ሁሉን ለበጎ ምን ያደርገዋል? እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገሩ ሁሉ ምን ይሆናል? ነገሮች ሁሉ እሱ ብቻ ነው ይህን ማድረግ የሚችለው። ነገር የተጣመመ፣ ነገር የተበላሽቷል፣ እንጃ ከዚህ ወዲያ የምነሳ አይመስለኝም። ትነሳለህ። ወዶ ከጠራ፣ እንደ ሀሳቡ ከተጠራ ነገሮችን ሁሉ ለበጎ ይቀይራቸዋል። አለቀለት፣ አለቀለት፣ ለበጎ ይቀይርልሃል። እንጃለት አይነሳም፣ አይነሳም፣ ዛሬስ ገለለዋል። ለበጎ እየቀየረ ያነሳዋል። አንድ ሰው ምን አለ? የሚወረውሩትን ድንጋይ ምን ያደርገዋል? መረማመጃ ያደርገዋል። ኢየሱስ ለዘላለም ጌታ ነው። ስለዚህ ህይወቱን ስናየው ልክ እንደዚህ አይነት ህይወት ነው። ስለዚህ እናት ገባች። እናት በምትችለው ሁሉ ይህንን ልጅ ምን እያደረገችው ነው? እያስተማረችው ነው። ታጠበዋለች፣ ምን ትለዋለች። ነገር ግን እድሜው ትንሽ ከፍ ሲል ወደ 12 ዓመት ሲበላው የእነሱን ትምህርት መማር ጀመረ። ስለዚህ ይሄ ሰውዬ ቀላል ሰውዬ አይደለም፣ የተማረ ነው፣ እድለኛ ሰውዬ ነው። ህግ የወጣበት ሙት የተባለበት ቤት ውስጥ ገብቶ የሚኖር ሰውዬ ነው። አንዳንድ ሰዎች እንደዚህ ይላሉ፣ እኔ ያኔ በጌታ ሳልሆን በፊት ነገሬ ደህና ነበረ፣ አሁን እዚህ መጥቼ በቃ ምንድን ነው? ስሙ የተባረከ ይሁን። እግዚአብሔር ቤት መጥቶ ማልቀስ ይሻላል። የፈርዖን የልጅ ልጅ እንዳይባል ምን አለ ይላል? ከክርስቶስ ጋር መከራ መቀበል፣ ከእግዚአብሔር ሕዝብ ጋር መከራ መቀበል እንዴት አድርጎ እግዚአብሔር አናገረው የሚል ቦታ የለም እዚህ ጋር። እንዴት አወቀ? አንዳንድ ሰው እኔ እንጃ፣ እኔ ዳንኩኝ፣ እኔ ለምን እንደጠራኝ አላውቅም። ምንድን ነው ውስጥሽ የሚቀጣጠለው ነገር? ስሙ የተባረከ ይሁን። አሜን። ስለዚህ ይሄ ልጅ በጣም አሁን Almost ልዑል ነው። የንጉሴ ምንድን ነው አለ? የልጅ ልጅ እንዳይባል position ሊሰጠው የሚችል ልጅ ነው። ተስፋ ያለው ሰው ነው። ተጠንቅቆ መራመድ አለበት። ኧረ ማን አገኘ፣ ጓደኞቼ እዛ ጭቃ እያቦኩ አይደለ ምናምን አላለም። ኢየሱስ ለዘላለም ጌታ ነው። ራስህን ከማንም ጋር compare አታርገው፣ compare አታድርጊ። ኢየሱስ ጌታ ነው። አደገኛ የምንሆነው ራሳችንን ከሰዎች ጋር ስናስተያይ ነው። ከጌታ ጋር ነው የምናስተያየው። እኔ ያረኩትን ታደርጋለህ፣ ከዚህም የበለጠ ምን ታደርጋለህ? ኢየሱስ ለዘላለም ጌታ ነው። ይሄ ሰውዬ ግን ሲወጣ ምን አለ? ሲወጣ አንድ ግብፃዊ አንድ ዕብራዊን ምን ሲያደርግ አየው ይላል። ሲመታው አየ፣ ግራ ቀኝ አየና ምን አደረገው ይላል። ገደለና አሸዋ ውስጥ ከተተው ይላል። የህይወቱ 40ኛው ዓመት የመጀመሪያው ክፍል። ኢየሱስ ለዘላለም ጌታ ነው። እንደፈለገ ነው የሚኖረው። የመጣበትን በደም ፍላት ያደርጋል። ኢየሱስ ለዘላለም ጌታ ነው። እዚህ ሰውዬ አስፈሪ ሰውዬ ነው። ዝም ብሎ ሙሴን እኮ አናግሬው መጣው ምናምን የሚባል አይነት ሰው አይደለም። ተናገረውና ቆርጦ ይጥልሃል። ኢየሱስ ለዘላለም ጌታ ነው። አሜን። አንዳንዴ እንዲህ አይነት ሰዎች ይሻላሉ እላለሁ። ኢየሱስ ለዘላለም ጌታ ነው። ሲወስን ይወስናል፣ ሲቆርጥ ይቆርጣል። እግዚአብሔር እንደዚህ አይነት ሰዎች አድርገን። አረጋለሁ ካልክ አርግ፣ እሆናለሁ ካልክ ሁን። ስሙ የተባረከ ይሁን። Passion ህ፣ ኃይልህ በጣም ጥሩ ነው፣ ግን አደራረጉ ልክ አይደለም። ኢየሱስ ጌታ ነው። እግዚአብሔርን ማገልገል በጣም ትወዳለህ። እግዚአብሔርን ማገልገል በጣም ትፈልጋለህ፣ ግን አነሳሱ ልክ አይደለም። Passion ኑ ደስ ይላል። ይሄ passion ማን ላይ እናያለን? ጳውሎስ ላይ እናይበታለን። Passion አለው። ስሙ የተባረከ ይሁን። አሜን። ይሄ እነዚህ እንደኛ አይደሉም፣ እነዚህ መገደል አለባቸው እያለ ምን ያደርጋል? ደብዳቤ እየተቀበለ ይዞራል። ይሄ ምንድን ነው? Passion። ስለዚህ ሲገናኘው በምንድን ነው የተገናኘው? መብረቅ፣ እሳት። እኛ እኮ ባስ ላይ ምን ላይ መስክረውልን የመጣ ነው አይደለም? ጌታ ይወድሃል። እሺ። አይ ኢየሱስ ጌታ ነው። በዚህ ሁኔታ ከቀጠለ ይሄ ሰውዬ ይሄንን ኃይሉን ይሄንን passion ኑን tame አድርጌው ገርቼው ለእኔ ብጠቀመው ይሄ ሰውዬ ምን ይሆናል? ኃይለኛ ይሆናል። እስቲ እንግዲህ ጠላት መጥቷል ምን እናደርጋለን ምናምን አይልም። ኢየሱስ ለዘላለም ጌታ ነው። ስሙ የተባረከ ይሁን። አሜን። ስለዚህ ምን አደረገ ይላል? ወንድማማች ሲጣሉ አየና ጣልቃ ሲገባ በእኛ ላይ አንተን አለቃ ያደረገ ደግሞ አለቃ ነኝ አለቃ ነኝ ማለት አብዝቷል ምናምን እንላለን አይደል? ያኔም ነበረ። ኢየሱስ ለዘላለም ጌታ ነው። አሜን። ስለዚህ ይሄ ነገር ተሰምቷል እንዲህ አለ። ምክንያቱም ግራ ቀኝ አይቶ ነው የገደለው። ይሄ ነገር ምን ብሏል አለ? ተሰምቷል አለና የህይወቱ ሁለተኛው ክፍል ጀመረ አሁን። ስለዚህ ወዴት ገባ ይላል? ዮቶር ቤት ገባና እዛ ሚስት ተሰጠው፣ ልጅ ተሰጠው። እግዚአብሔር አምላክ የዮቶር theology school የሚል ውስጥ ገባ። እዛ ገብቶ 40 ዓመት የህይወቱን ክፍል ይሄ ማንነቱ ሲገራ፣ ኢየሱስ ለዘላለም ጌታ ነው። ጠዋት ይወጣል፣ በግ ይወስዳል፣ በግ ይመልሳል። በግ ቆጥሮ ይቀበላል፣ በግ ቆጥሮ ፓዲያኖስ ሳንዳስ ይሄዳል፣ ይመጣል፣ ይሄዳል፣ ይመጣል። 40 ዓመት ምንም ነገር ትረሳላችሁ። ለምንድን ነበረ ያንንስ የገደልኩት? ለምንድን ነው ውስጤ እንደዚህ የሚሆነው? እግዚአብሔር የሚባል ነገር የለም እዚህ ውስጥ። እግዚአብሔር ተናገረው፣ እግዚአብሔር እንደው ምናምን የሚባል ነገር እዚህ ጋር ከየት አምጥቶ ነው የሰው የመከራውን 40 ዓመት የሚሞላው? እንዴ እጭ ብሎ አይመለስም እንዴ? ጽኚ፣ ጽና። ኢየሱስ ለዘላለም ጌታ ነው። አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ፣ በዚያም ምን እናደርጋለሁ? ሰው የሚሰማው እዛ ነው። አብሶ ኃይለኛ ሰዎች የት ነው የሚሰሙት? ምድረ በዳ።
እዛማ ባለስልጣን ነው፣ ጋሼ ነው፣ አቶ ነው። አመጣውና እግዚአብሔር አምላክ ከበግ ጋር። መቼ ነው ጌታ ሆይ? መቼ ነው ጌታ? ምናልባት 10 ዓመት ይላል ብዬ አስባለሁ። መቼ ነው የኔ ጊዜ? መቼ ነው? 11 ዓመት። ስለ በጎቹ ማሰብ፣ ስለ እነ ዮቶር ቤት ማሰብ ይሻላል። አሁን ኢየሱስ ለዘላለም ጌታ ነው። ይሄ ዘመኔ ነው። ስሙ የተባረከ ይሁን። አሜን። ስለዚህ ኢየሱስንም ምን አደረገው ይላል? በመንፈስ ተመርቶ ወዴት ሄደ ይላል? ምድረ በዳ የምንሰማበት ቦታ ነው። ምድረ በዳው ምንም ልጅ ቢሆን ከተቀበለው መከራ ምን ማድረግ ጀመረ? መታዘዝን ተማረ ይላል። ይሄ 40ው የህይወቱ ክፍል ነው። እኛ እዛ አልደረስንም፣ እዛ ላይ አልደረስንም። ኢየሱስ ለዘላለም ጌታ ነው። ስሙ የተባረከ ይሁን። አሜን። ስለዚህ ምን አደረገው ይላል? ኢየሱስም ከምድረ በዳ ሲወጣ ፈታኝ ቀረበ ይላል። በምድረ በዳ ውስጥ ስናልፍ፣ በምድረ በዳ ውስጥ ሲያሳልፈን እግዚአብሔር እንድንጥላቸው የሚፈልጋቸው ነገሮች አሉ እንጂ ራእያችንን ነገራችንን እንድንጥል አይደለም። ኢየሱስ ጌታ ነው። ምድረ በዳው ነገሮችን ምን የምናደርግበት ነው? ኢየሱስ ጌታ ነው። ጭራሽ ነገራችን ላይ ፎከስ የምንሆንበት ነው። የምናጉረመርምበት፣ ምን ይሻለኛል፣ እስኪ እንደው አንድ ደህና አገልጋይ ጥሩልኝ የሚያስብል ቦታ አይደለም። አንዳንዴ አባብሎ የሚከት እሱ ነው። አሰማማ። ኢየሱስ ለዘላለም ጌታ ነው። 80ኛው ዓመት ሲያልቅ ኢየሱስ ለዘላለም ጌታ ነው። ሁሉም በጊዜው ምን አደረገው? ወደዚህ ላይ ስንመጣ ኢሳይያስ ላይ፣ ማነው ዘጸአት ላይ፣ ሙሴም የዮቶርን የአማቱን የምድያማውያን ካህን በጎች ይጠብቅ ነበር። ወደ ምድረ በዳ ዳርቻም በጎቹን ወደ እግዚአብሔር ተራራ ወደ ኮሬብ መጣ። የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። ኢየሱስ ለዘላለም ጌታ ነው። ምን አደረገ? እንደለመደው። መጽሐፍ ቅዱስ ሁለት አይነት ሰዓቶችን ይናገራል። አንደኛው ክሮኖስ፣ አንደኛው ደግሞ ካይሮስ ይለዋል በግሪክ ቋንቋ። ኢየሱስ ለዘላለም ጌታ ነው። ይሄ ክሮኖስ የምንለው ይሄ ቀን በቀን፣ ይሄ ሰዓት በሰዓት፣ 1 ደቂቃ 2 ደቂቃ እያልን የምንቆጥረው መቁጠር ነው። ይሄ ካይሮስ የሚለው ግን የእግዚአብሔር ሰዓት። ኢየሱስ ጌታ ነው። ይሄ ኤፌሶን ላይ ዘመኑን ዋጁ የሚለው ነገር ካርቴቫ ሶፓ። አሁን ይሄ ለሙሴ ካይሮስ ነው። በግ ይወስዳል፣ በግ ይመልሳል፣ በግ ይወስዳል። 40 ዓመት አለቀ። ይሄ ግን ካይሮስ ነው። አሁን ስሙ የተባረከ ይሁን። አሜን። ስለዚህ እንደዚህ ሆነ ይላል። አይኑ ተከፈተ። ይሄ ሰውዬ 40 ዓመት ምንም ያየው ነገር የለም። ፓሽን ብቻ ነው ያለው። ያ ሁሉ አሁን ተገርቷል። አሁን ሰውየው ትሁት ሆኗል። በፊት ቢሆን ማን ነው አለው ምናምን ይል ነበረ። አሁን ያ ሁሉ ከላዩ ላይ የለም። ኢየሱስ ጌታ ነው። አሜን። ስለዚህ መልአክ አየ ይላል። እሳት ይነዳል፣ መልአክ አየ ይላል መጽሐፍ ቅዱስ። መልአክ አየና እሾሁ ሲቃጠል እሳቱ ግን እሾሁን ምን አደረገውም? ስለዚህ ምን አለ? ይህንን ራእይ ልይ አለ። እግዚአብሔር አምላክ እንደዚህ ለቆየ ሰው እንዲህ አይነት ነገር ካላመጣ ሰውየው መንቀሳቀስ አይጀምርም። ስለዚህ እግዚአብሔር አምላክ የሚስበውን ነገር አደረገና እንዴት ነው ይሄ ነገር የማይቃጠለው? ማየት አለብኝ ብሎ ጠጋ ሲል እግዚአብሔርም መምጣቱን አይቶ ይላል መልአክ ይልና ከዛ እግዚአብሔርም መምጣቱን አየና ሙሴ ሙሴ፣ ኢየሱስ ለዘላለም ጌታ ነው። ሙሴ ሙሴ፣ አሁን ዘመን መጣ። እግዚአብሔር ያናግረው ጀመር። የቆምክባት ቦታ ምንድን ነች? ስለዚህ ምን አድርግ? ጫማህን። ኢየሱስ ጌታ ነው። በፊት በተመላለስክባቸው ዘመኖች ይሄንን ጫማ ይዘህ ወደዚህ ዘመን መሻገር አትችልም። ስሙ የተባረከ ይሁን። አሜን። ስለዚህ ይሄን ነገር ምን ማድረግ አለብህ? ማውለቅ አለብህ። በዚህ ጫማ ሰው ገለህበታል። በዚህ ጫማ ምድረ በዳ ውስጥ ተመላልሰሃል። በዚህ ጫማ አጉረምርመሃል። እስከ መቼ ነው ብለሃል። ያላረከው ነገር የለም። አሁን አውልቅና ማ ስላለ፣ ጌታ ስላለ፣ ቦታው የተቀደሰ ስለሆነ አሁን ላናግርህ ነው። አሁን ዘመን መጥቷል።
ኢየሱስ ለዘላለም ጌታ ነው። እንደ በፊቱ ዝም ብዬ በደም ፍላት አገለግላለሁ እያልኩ አይደለም የምወጣው። አሁን የሰማሁት ነገር አለ። አሁን እሳት አይቻለሁ። አሁን መልአክ አይቻለሁ። አሁን እኔን ማንም ወደኋላ የሚመልሰኝ ነገር፣ this is my time። ይሄ እኔ season ኤ ነው። እስቲ season ኤ ነው በሉ። አትድከሙ ባካችሁ። 45 minute ማስካባጃ ዶጋትያ። አንተ ከእግረኛ ጋር መዋጋት ካቃተ የፈረስ የጦር ብረት የብረት ፈረስ ካላቸው ጋር እንዴት ልትገጥም ነው አለ። ኢየሱስ ለዘላለም ጌታ ነው። ስሙ የተባረከ ይሁን። አሜን። ስለዚህ ይሄ ምንድን ነው? ለሱ ካይሮስ time ኡ ነው። ስለዚህ ጫማህን ምን አድርግ አለው? አውልቅ። ይሄ የቆምክበት ቦታ የተቀደሰ ነው። ስሙ የተባረከ ይሁን። በፊት ጌታን አያውቅም፣ አምላክን አያውቅም። አሁን ለካ ይሄ ሌላ ዘመን ነው። ይሄ ለካ ከልጅነቴ ጀምሮ እንደዚህ ስቃጠልበት የነበረው ነው። ሙሴ ና እፈልግሃለሁ ሲለው እኔ አልችልም፣ እኔ አንደበተ ርቱዕ ነኝ። ሰራዋ ጌታ። ኢየሱስ ለዘላለም ጌታ ነው። በደንብ ሰራው፣ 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 ሰራውና አሁን የምትፈለገው አለው። ለምንድን ነው አለው? ለትልቅ ቦታ ነው። አሁን ዓላማ ነው የምሰጥህ። ኢየሱስ ጌታ ነው። እየተነሳ አሁን ሰዎችን ምን አታረግም። አሁን ደም አይፈላብህም። ራሱ አንደበቴ ትብ ነው። እኔ ወንድም እንሰጣለሁ፣ እሱ ደህና አድርጎ ይናገራል። እንዴት አድርጎ እንደሚናገር እኔ አውቃለሁ አለ ጌታ። ጌታ እስከሚያውቅ ድረስ ያወራል አሮን። ከእንደዚህ ክብር የሚሸከም ሰው ያድርገን ጌታ። ያ ከማለት ጌታን ስሙ የተባረከ ይሁን። እሱ ለአንተ አፍ ይሆናል። እኔ አንተን ምን አደርግሃለሁ? አምላክ አደርግሃለሁ ለእሱ። ኢየሱስ ለዘላለም ጌታ ነው። ንግግር አልችልም ካልክ ይሄ ይሆንልሃል። ዘመንህ ነው ይሄ። ስሙ የተባረከ ይሁን። ስራዬ ግን ይሰራል። አንተ ላይ spend አድርጌያለሁ። አንተም አዝነሃል፣ ቆዝመሃል። መቼ ነው ብለሃል። አሁን ጊዜው ነው። ማንም ወደ ኋላ አይጎትታችሁ። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። አሜን። እግዚአብሔር መንገዴን አቅንቶልኛል። ስለዚህ እግዚአብሔር አምላክ ራሱን ያስተዋውቀው ጀመረ። በፊት የሚያውቀው በእናቱ በኩል ነው። በፊት ጌታን የሚያውቀው በ information ነው። በፊት ዝም ብለው ይሰብኩታል፣ ይሄዳል። ይሰብኩታል፣ ይሄዳል። ትሰብከዋለች፣ ይሄዳል። ዛሬ የነበረው ትምህርት እያለ ይሄዳል። እግዚአብሔር ግን ተገለጠለት። ዘመን መጣ። ኢየሱስ ጌታ ነው። በፊት ሰዎች ነበረ ስለ አንተ ይኸውልህ ጌታ እንደዚህ ያሳየኛል። አሁን መልአክ አየሁ አለ። ስሙ የተባረከ ይሁን። እኔ አለው የአብርሃም የይስሐቅ እኔ የአባቶች አምላክ ነኝ። እኔ ነበርኩ አለሁ ደሞ እኖራለሁ አለው። እኔ እንዲህ አይነት አምላክ ነኝ አለው። ለዛ ነው ህዝቤን አሁን ራእይ ተቀበለ። ተጠርቻለሁ ተጠርቻለሁ ምናምን ብቻ አልነበረም በፊት የሚለው፣ በቃ ዝም ብሎ ነው። አሁን ግን እንደዚህ አለው፣ ጠርቻለሁ፣ የምታደርገውም ይሄንን ነው። ከግብፅ ታወጣቸዋለህ፣ ወደ ከነዓን ወተትና ማር ወደምታፈስ ምድር ትወስዳቸዋለህ። አሁን ራሱን define ማድረግ ችሏል ሰውየው። ዝም ብሎ ተጠርቻለሁ ተቀብቻለሁ ምናምን ብቻ ሳይሆን ለምንድን ነው የተቀባኸው? ቅባት ለምንድን ነው ሲባል ከግብፅ አውጥቼ ይሄን አደርጋለሁ። ኢየሱስ ጌታ ነው። ባርካለሁ ብሎኛል። ምን ታደርጊበታለሽ? እናት አባት የሌላቸውን አስተዳድርበታለሁ። ይባርከኛል። ጌታ የበረከት አምላክ ነው። በረከቱ ምን ሊሆን ነው? አሁን እንደዚህ መናገር ችሏል። ምድረ በዳው ምድረ በዳው መቼ ነው ያለበት ቦታ ተሰርቷል። እግዚአብሔር ማንንም ይሰራል። ኢየሱስ ለዘላለም ጌታ ነው። ማንንም ይሰራል። ሸክላ ሰሪው በሸክላ ሰሪው እጅ ውስጥ እንዳለ ምን ሆነ?
ተበላሸ። አፈረሰውና ከእንደገና ሌላ ዕቃ አድርጎ ሰራው። አይለቅህም። እውነት ከዳንክ አይለቅህም። እያቦካ ከእንደገና ሌላ ዕቃ እያደረገ ይሰራሃል። እያቦካ አስቸግራለሁ ካልክ ትሰራለህ ከእንደገና። ኢየሱስ ጌታ ነው። አሜን። ስለዚህ እግዚአብሔር አምላክ ይህን ሰውዬ ራሱን አስተዋወቀውና አሁን ዘመን ነው። ኢየሱስ ጌታ ነው። አሜን። አሁን አውቋል። የሆነ revelation መጥቶለታል። እግዚአብሔር ማን እንደሆነ አሳይቶታል። ምን እንደሚሰራ አሳይቶታል። አሁን ትሄድና አለው። ሃሌሉያ! አሁን ትሄድና ህዝቤን ታወጣልኛለህ። ጩኸታቸውን ሰምቻለሁ፣ ላድናቸው መጥቻለሁ። በእኔ ፋንታ ሆነህ አንተ ይህን ነገር ትሰራለህ። ስሙ የተባረከ ይሁን። ሁላችንም ተነስተን እንቆማለን። መቼ ነው ዘመኔ ብለኸኝ አልነበረም ወይ? ጂላቮኒያ ዶራ ከመማንቶስ ጸልዩ። ዘመን ስላመጣ ቬና ኩፕራዲያስ ለፕራዲቫኒዮስ ፕራዲያ ማማንዶስ ማንዳ ኩራ በባሲትራ ቫቫያስ። እግዚአብሔር ሆይ አዲስን ነገር በእኔ ስለምታወጣ፣ አዲስን ነገር በእኔ ማብቀል ስለምትጀምር ጌታ ሆይ አመሰግናለሁ በሉት። ቪና ኮፕራዲያስ ሳፓያ አላጉረመርምም። አሁን ገብቶኛል። ለካ ጸጥታው፣ ለካ ምድረ በዳው። ሃሌሉያ። አንድ ሰው ሲናገር እንደዚህ ሲል ሰማሁት። መሬት በጣም ወደ ታች መሰረቱ ሲቆፈር ፎቁ ትልቅ ነው አለ። ኢየሱስ ጌታ ነው። እየተቆፈርክ ቆይተህ ይሆናል። ኢየሱስ ጌታ ነው። ያሰበው ባንተ ትልቅ ነው። ያሰበው ባንቺ ትልቅ ነው። ጸጥ በይና ተሰሪ። ፓርጎባ ጂላዶቪየኔ ሴፕራዲያ ማማንዶ የሚገልጥሽ ዘመን አለው። ቬናኩርዶ ዘተቺፒያ ማርጋዶ ባባጋያ ሰባያ። ይሄ በሽታ እግዚአብሔር ሆይ ቆይቷል ከኔ ጋር። ዘመኑ አሁን ነው። ቪናኮፓ አዲስን ነገር ያደርጋል። አዲስን ነገር ያደርጋል። አዲስን ነገር ያደርጋል። አዲስን ነገር ያደርጋል። አዲሱ ነገር አሁን ይበቅላል። ቪና ካፓራ በጋንያ ቦርዶ ሞርቶ ኮቶዶ ሴቴ ፓርላ በጀነኬ ፓቦያ ሞርቶ ቦቦቦ ሺካ ባባያ ኢባባቶ ኮጀደገዳ ፖፖያ ይራባባታ ጋቺላ ፖርቶ በቦኮንያ ማማንዳ ቬንዶ ጎሲያ ፓርዳ። እንደዚህ አልቀጥልም በሉት። ማርኮ ባቢያቦ የታየልኝ ነገር አለ፣ ያልከኝ ነገር አለ። ኢራባባያ ኢራባባያ ሼባ ባባባያ ማንዶስ ኤራ ባባባያ ማንቶ ካሪያ ፖሪያ ሸራ ባባያ ማንዶ ሮቦኮያ ኤፓፓፓፓፓ ማንዳ ካቻካያ። ቀን መጥቶልኛል፣ ዘመን መጥቶልኛል። ይሄ ለእኔ ካይሮስ ነው። ቬያ ኩራ ባባ ቦሼቴ ካባባያ ኢላ ባባ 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 ማማንቲያ ሸሪ በበበበበበበበ ማማንዶስ ኢራ ባባ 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 ያማንዶ ሮቦቦ ሺያ ባባ ያማንዶ ቢሪቢሪቢሪቢራ ባራ ባራ ባባ። ጸልዩ እስቲ ትንሽ ደቂቃ ጸልዩ። አንደበቶቻችሁን ክፈቱ እስቲ። ፓኮ ማማማንቶ ሼ ፓፓራ ባባ ያቦ። ተስፋ አልቆርጥም፣ አልፈራም፣ አልወድቅም፣ አልጣልም። Destiny ያለኝ ሰው ነኝ። የተስፋ ቃል ያለኝ ሰው ነኝ። ሃሌሉያ። ሸራ ባባባባባያ ኤራ ባባባባባባያ ኢራ ባባባባባባያ ማንዶስ ሸረ ባባባባባባባ ሪካካታ ፓፓያ ዶሮ ቦቦያ። ሃሌሉያ፣ ሃሌሉያ። ዘመኔን በከንቱ ነው ያሳለፍኩት የምትሉ ሰዎች፣ ዘመኔ በከንቱ አለፈብኝ፣ እንደ ሸማኔ መወርወሪያ የዓለምንም እንደዚሁ ነው ያለፈው። ዘመን እንድታመጣልኝ እፈልጋለሁ። እንድታድነኝ እፈልጋለሁ። መዳን እፈልጋለሁ። ማሪያ ኮምቦሮሎሮዲያስ እዚህ በረከት ውስጥ መግባት እፈልጋለሁ።
ስለሰማነው ስለዚህ ሕይወት ቃል፣ በዚህ ቃል ቋጠሯችንን ስለፈታህ፣ ስለተገናኘህን፣ ስላየህን፣ ስለጎበኘህን እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ፣ ያልነካኸው የእኛን ክፍል የለምና ይህ ዘመን የእኛ ነው።
ዘመንን ስለሰጠህን እናመሰግንሃለን። ከፍ ከፍ እናደርግሃለን። ይህ ቃል 30፣ 60፣ 100 ያፍራ። ያገለገሉ ባሪያዎች ይባረኩ። በቃል ያገለገለው፣ በዝማሬ በአምልኮ ያገለገሉት ሁሉ የተባረኩ ይሁኑ። በሚታይ በማይታይ አገልግሎት ያገለገሉት የተባረኩ ይሁኑ። ክብርን ሁሉ ለአንተ እንሰጣለን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምንም ይስጣችሁ። የእግዚአብሔር አብ ፍቅር፣ የልጁ የክርስቶስ ኢየሱስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።